ፋማዲሃና ሙታን ከመቃብር ወጥተው የሚሳተፉበት ፌስቲቫል። አስክሬን አቃጥለው አመዱን የሚቅሙት ማህበረሰቦች። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ማላጋዚዎች ወይንም በማዳጋስካር የሚኖሩ ሙታን ሕያዋንና ፈጣሪን የሚያገናኙ መካከለኛ ናቸው ብለው ያምናሉ። በዚህም ምክንያት ማላጋዚዎች ለሙታን የተለየ ክብር የሚሰጡበት ባህለ አምልኮ አላቸው። ፋማዲሃ ይባላል። ይህ ስርዓት ፋማዲሃ የቃሉ ቀጥተኛ ትርጓሜ አስከሬን መገልበጥ ወይም ማገላበጥ ማለት ነው። እነኚህ ማህበረሰቦች በየ5 ወይም በየ7 ዓመቱ ወደ መቃብር ስፍራዎች በመሄድ አስከሬኖችን ቆፍረው ያወጣሉ። ከዛ ቀድሞ አስከሬኑ ተቀብሮበት የነበረውን ጨርቅ በአዲስ ይቀይሩና አስከሬኑን ተመልሶ ከመቀበሩ በፊት ድል ያለ ድግስ ይደገሳል፣ ይዘፈናል፣ ይጨፈራል። ከዛም ፀሐይ ከመጥለቁ በፊት አስከሬኑ ቀድሞ ከነበረበት አቅጣጫ በተቃራኒው ተገልብጦ ተመልሶ ይቀበራል። እንደነዚህ ማህበረሰብ ስርዓት ሁለት መደቦች አሉ። በአንደኛው መደብ ያሉ ሕያዋን ሲሆኑ፣ ሁለተኛው ደግሞ ሙታን ናቸው። ነገር ግን አንድ ሰው ሞቶ ስጋው በስብሶ አጥንቱ እስኪቀርና የመጀመሪያው ፋማዲሃና ስርዓት እስኪደረግለት ድረስ ሕያውም ሙትም አይደለም፣ መደብ የለውም። አስከሬኑ ስጋው ፈርሶ አጽሙ ብቻ ሲቀር የሟች መንፈስ ወደ አንዱ ቤተሰብ አባል በህልም ይገለጥና እንደበረደውና ልብስ እንደሚያስፈልገው ይናገራል። ይሄኔ የፋሚድሃና ስርዓት ይፈጸምለትና ወደ ሙታን መደብ ይቀላቀላል ማለት ነው። ስርዓቱ የሚፈጸምበትን ቀን የሚመርጡ አዋቂዎች አሉ። ስርዓቱ የሚፈጸምበት ዕለት ዘመድ አዝማድ ከያለበት ያለውን ገንዘብ ይሁን መጠጥ ይዞ ይመጣል። ቤተሰብ ትልቅ ወጪ በማውጣት ትልቅ ድግስ ይደግሳል። ይበላል፣ ይጠጣል፣ ይጨፈራል። የሟች መንፈስ በተደረገለት ነገር እጅግ ደስ ይለዋል ብለው ያምናሉ። በመጨረሻም ፀሐይ ከመጥለቁ አስቀድሞ አስክሬኑ በአዲስ ጨርቅ ከተለያዩ ስጦታዎች ጋር ተጠቅልሎ ይቀበርና እስከሚቀጥለው ፋማዲሃና ድረስ የስርዓቱ ማብቂያ ይሆናል። አስክሬን አቃጥለው አመዱን የሚቅሙት ማህበረሰቦች። በሀገራችን ባህል የሞተ ሰው አፈር እንዲቀምስ ይደረጋል። የአንዳንድ ሀገሮችና ማህበረሰቦች የሞት አሸኛኘት ስንረዳ ወይንም ስንመለከት ደግሞ ትንሽ ለእኛ ኢትዮጵያውያን እንግዳ ነገር ይሆንብናል። አስከሬን የሚያቃጥል ማህበረሰብ ያሉባቸው ሀገራት እንዳሉ ሰምተን ወይንም አይተን ግርም ድንቅ ብሎ ሊሆን ይችላል። የባሰ አለ ይላል የሀገሬ ሰው። ጭራሽ የተቃጠለውን አመድ የሚመገቡ እንዳሉ ብንነግሮት ምን ይሉን ይሆናል? በቬንዙዌላና ብራዚል የሚኖሩ ዩናማሞ ማህበረሰቡ ሰው ሲሞትባቸው ቀብር የሚባል ነገር አያውቁም። የሟች አስከሬን አመድ እስኪሆን ድረስ ይቃጠላል። መቃጠሉ ባልከፋ አመዱን እያንዳንዱ ሀዘንተኛ ተካፍሎ መብላቱ ነው የሚያስገርመው። ዮናማሞች ይህን የምናደርገው ሟች ወገናችንን ለዘላለሙ እንደምንናፍቀው ለመግለጽ ነው ይላሉ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።